ጠይቃለሁ። ቀጥሎ የሚኖረን የመጨረሻ መርሃ ግብራችን እዚህ display የተደረገውን እንደምትመለከቱት የተሰጠህን አደራ ጠብቅ በሚል የፕሮጀክት የዚህ የግቢ ጉባኤያት ዓለም አቀፍ ምሩቃን ህብረት የፕሮጀክት ሀሳብን የምናደምጥበት የምንመለከትበት ሰዓት ላይ ነው የምንገኘው። ይህንን የሚያቀርቡልን ቀሲስ ሙሉቀን ብርሃኑ በማህበረ ቅዱሳን የህዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ምክትል ኃላፊ ይሆናሉ። ለእርሳቸው የሚናገሩበትን አንደበት እግዚአብሔር አምላካችን ለሁላችንም ያድለን፣ ለመምህራችንም ያድላቸው። ወደ መምህራችን።
እንደምታዩት እዛ የተሰጠህን አደራ ጠብቅ ነው የሚለው። ይሄም ፕሮጀክት ማህበረ ቅዱሳን በስራ አስፈጻሚ ጉባኤ ነው የሚመራው። ኮሚቴ አብይ ኮሚቴ አዋቅሮ በሁሉም ማዕከላት ኮሚቴዎች ተዋቅረው ቅስቀሳ ሲቀሰቀስ እንደሰማችሁት ወይም በ social media ማስታወቂያ ሲነገር እንደሰማችሁት ሁሉም ማዕከላት ይህን ጉባኤ በተመሳሳይ ሰዓት እያከናወኑ ነው ያሉት። ከሀገር ውጭ ያሉት ደግሞ virtually እየተሳተፉ ነው ያሉት እና ዓለም አቀፍ ጉባኤ ነው እያካሄድን ያለ ነው። እሱን ማህበረ ቅዱሳን በስራ አስፈጻሚ ደረጃ ኮሚቴ አዋቅሮ ነው እየመራው ያለው። እሱን ዓላማው ምንድን ነው የሚለውን ነው የማቀርበው። አንደኛው እስካሁን በግቢ ጉባኤ ያስተማራቸውን አስተምሮ ያስመረቃቸውን ላለፉት 30 በላይ ዓመታት እንግዲህ የመጀመሪያዎቹ ተመራቂዎች 1980 ዓመተ ምህረት በምስካየ ኅዙናን መድኃኔዓለም ቤተክርስቲያን የአዲስ አበባ ዩኒቨርሲቲ ተማሪዎች በቤተክርስቲያን መመረቅ የጀመሩት 1980 ነው። ያን ጊዜ ብፁዕ አቡነ ጎርጎርዮስ እነ ብፁዕ አቡነ ናትናኤል በተገኙበት በአጋጣሚ የአሁኑ የማህበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም የመጀመሪያው ተመራቂ ነው የ1980 ዓመተ ምህረት። በዛው ዓመት ወደ ዝዋይ 12 ተማሪዎች ለስልጠና ሂደው እንግዲህ የመጀመሪያው የምንላቸው በግቢ ጉባኤ ምሩቃን እነሱን ነው። ከዚያ ጊዜ ጀምሮ እስከ 2014 ዓመተ ምህረት ተመራቂ ከ700 ሺህ በላይ ተመራቂ አለው። እነዚህ ተማሪዎች በመላው ዓለም ነው የሚኖሩት። ተመራቂዎቹ ተመርቀው በመላው ዓለም ልክ እንደ ፕሮፌሰር እንግዳ እንደ ዶክተር አለማየሁ እዚህ ሀገር ውስጥ ያሉ አሉ። በሁሉም ዓለም ያሉ ተመራቂ ስላሉት እነሱን በአንድ ላይ የግድ የማኅበረ ቅዱሳን አባል መሆን አይጠበቅባቸውም። ቅድም እንዳሉት እንደ ዶክተር አለማየሁ ያስተማረበት ዋናው ዓላማ የማህበር አባል ለማድረግ የማኅበረ ቅዱሳን አባል ለማድረግ አይደለም። ቤተክርስቲያንን ተረድተዋት ተገንዝበዋት በተረዱት ልክ ለሀገር ጨው ሆነው ቤተክርስቲያንን እንዲገልጧት ያወቋትን ቤተክርስቲያን ላላወቋት አካላት እንዲገልጧት ነው ዋና ዓላማውና ይሄ ዓለም አቀፍ ህብረት ግን ምን መስራት ይችላል የሚለውን ለመስራት የመጀመሪያው ማህበሩ አሁን እየሰራ ያለው ልዩ ልዩ የትምህርትና የስልጠና አማራጮችን በማዘጋጀት ምሩቃኑ ከተመረቁ በኋላ የትምህርት እድል ካላገኙ እንዲያገኙ ማድረግና መንፈሳዊ ሕይወታቸውን ማሳደግ የሚችሉ መርሃ ግብራትን መቅረጽ ነው። ለራሳቸው በቃ ተመርቀዋል፣ ተምረዋል፣ ስለዚህ በቃቸው ብዬ መቀመጥ የለብኝም ብሎ በጣም በትልቁ ተዘጋጅቶ ባሉበት ሆነው የሚማሩበትን platform አዘጋጅቶ ጨርሷል። ስለዚህ የመጀመሪያው የዓለም አቀፍ የግቢ ጉባኤያት ምሩቃን ህብረት ማቋቋም ወይም መመስረት ያስፈለገበት ባሉበት እነሱ የወደዱትን አገልግሎት የወደዱትን ስራ ይስሩ፣ በየትኛውም አግባብ ይኑሩ፣ ግን መማር ከፈለጉ መማር የሚያስችላቸውን ነገር ወይም ትምህርቱን ማቅረብ የኔ ድርሻ ነው ብሎ ማህበረ ቅዱሳን ዝግጅቱን ጨርሷል። ምን ምን ናቸው በኋላ ነግራቸዋለሁ። አንዱ እሱ ነው፣ ማስተማርና መንፈሳዊነታቸውን ማሳደግ ነው። ሁለተኛው የሚችሉ እና አንጻራዊ እንግዲህ ጊዜ ሞልቷል ብሏል ዶክተር አለማየሁ እዚህ ሀገር ጊዜያቸውን አብቃቅተው ቤተክርስቲያን ማገልገል እችላለሁ፣ እፈልጋለሁ የሚሉ አካላት በየትኛውም የቤተክርስቲያኒቱ የታችኛው መዋቅር፣ ያ ማለት ማህበረ ቅዱሳን ውስጥ ሊሆን ይችላል፣ ሰንበት ትምህርት ቤት ውስጥ ሊሆን ይችላል፣ ሰበካ ጉባኤ ውስጥ ሊሆን ይችላል። በዚህ platform ነው ማገልገል የምፈልገው፣ እዚህ ቦታ ነው ማገልገል የምፈልገው የሚሉ አካላት ካሉ እርሱን ምቹ ሁኔታ ማመቻቸት መፍጠር የማኅበረ ቅዱሳን ድርሻ ስለሆነ ሁሉም ማዕከላት ይሄን የማመቻቸት ድርሻ አለባቸው። ቢሮክራሲውን ቀንሰው ማኅበረ ቅዱሳን ውስጥ መግባት የሚፈልግ ሰው ያለውን ቢሮክራሲ አስተካክሎ መቀበል የማኅበረ ቅዱሳን ማዕከላት፣ ወረዳ ማዕከላት፣ ግንኙነት ጣቢያዎች ድርሻ ነው። ወደ ሰንበት ትምህርት ቤቶች መግባት የሚፈልጉና ማገልገል የሚፈልጉት ደግሞ እነሱ ከሀገር አቀፍ የሰንበት ትምህርት ቤቶች አንድነት ጋር ተነጋግረናል። ምቹ ሁኔታ መፍጠር የእነሱ ስራ ነው። እሱን ማዕከላት ዋናውን ማዕከል ጨምሮ ማኅበረ ቅዱሳን ያመቻቻል። አንዱ እሱ ነው። ማገልገል የሚፈልጉ አካላት እድሉን መስጠት ነው። ሶስተኛው ብዙዎቹ ምን ማድረግ እንችላለን? እንደምታውቁት የድህረ ግቢ ጉባኤ አገልግሎት ወይም ጉባኤ የጀመርነው አምና ጥቅምት ላይ ነው። አምና 2014 አራት ትልልቅ ጉባኤ አከናውነናል። ስለዚህ ይሄ ከዛ የቀጠለው አምስተኛው ነው። የዛሬው ልዩ የሚያደርገው በተመሳሳይ ቀን በተመሳሳይ ሰዓት በመላው ዓለም መከናወኑ ነው። ስለዚህ ጥያቄ ጠይቀውናል። እናንተ በየሶስት ወሩ ታስተምሩናላችሁ፣ እንደዚህ ታደርጉልናላችሁ፣ እኛ ማድረግ የምንችለው ነገር አለ ወይ የሚል ጥያቄ ጠየቁ። መተን ባናገለግል፣ መተን የሆነ ነገር ባናደርግ፣ ባለንበት ሁነን መደገፍ የምንችለው አገልግሎት አለ ወይ ለእኛ የተዘጋጀ የሚል ጥያቄ ስለጠየቁን እሱን መልስ መስጠት ነው አንዱ ዓላማው። እና የማኅበረ ቅዱሳን ስራ አስፈጻሚ ተወያይቶ የግቢ ጉባኤያት ምሩቃንን ምን እናርጋቸው፣ የትኛውን አገልግሎት ይደግፉ የሚለውን ገዳማት ላይ ይሰራል። እንደምታውቁት አብነት ትምህርት ቤት ላይ በደንብ ይሰራል። ስብከተ ወንጌል ላይ፣ ማስጠመቅ ላይ በደንብ ይሰራል። ማኅበረ ቅዱሳን ማህበራዊ ድጋፍ ላይ ብዙ invest ያደርጋል። ብዙ አገልግሎቶች አሉት። የግቢ ጉባኤ ተመራቂዎችን ለነዛ ማድረግ የለብንም። እነዚያን አገልግሎቶች ምዕመናንን ለምነን፣ አጋር አካላትን ጠይቀን፣ ባለድርሻ አካላት ጋር ተወያይተን እንደግፋለን። እነርሱን አንድ ብቻ እንስጣቸው። ቢያንስ የወጡበትን ግቢ ጉባኤ ለዚህ ያበቃቸውን አሁን ያላቸውን ስብዕና የገነባላቸውን የግቢ ጉባኤ አገልግሎት መቀጠል አለበት። ነገ እነዚህ ሰዎች ልጅ ወልደው ልጆቻቸው ግቢ ጉባኤ እንዲማሩ ይፈልጋሉ። ስለዚህ መቀጠል ስላለበት የነሱ እገዛ ማገዝ እንፈልጋለን ካሉ አንድ ነገር ብቻ ያግዙ፣ የግቢ ጉባኤያትን አገልግሎት ብቻ ያግዙ። ስለዚህ በልዩ ሁኔታ እንደዚያ ይደረግ ብሎ ስራ አስፈጻሚ ወስኖ የግቢ ጉባኤያት ምሩቃን ማገዝ እንፈልጋለን ብለው ከመጡ እንዲያግዙ የተመቻቸላቸው የግቢ ጉባኤያትን አገልግሎት ብቻ ነው። ስለዚህ እሱን ማሳወቅ ነው የዛሬው ጉባኤ ዋና ዓላማ። የመጨረሻው ምሩቃኑ በተለይ አሁን አሁን እየመጡ እየተመረቁ ያሉት ወንድሞቻችን እናቶቻችን ስራ ማግኘት በጣም እንደ ሰማይ እየራቃቸው ነው አይደል? አይደል? በጣም እየከበዳቸው ነው። አንዳንዶቹም ስራ የያዙት ስራ በቂ ክፍያ ስለማይከፈላቸው ኑሯቸውን መደጎም አያስችላቸውም፣ ወይም በጣም ትልቅ ችግር ውስጥ ያሉ ብዙ ተመራቂዎችን አይተናል ባለፉት ዓመታት። ስለዚህ አንዱ እርስ በርሳቸው የሚተጋገዙበት፣ እርስ በርሳቸው የሚረዳዱበት፣ ኦርቶዶክሳውያን ባለሀብቶች አሉ፣ ኦርቶዶክሳውያን የስራ ድርጅት ያላቸው አሉ። የሚቀጥሩበትን ምቹ ሁኔታ መፍጠር እና ደግሞ በኋላ የማቀርበውን ዛሬ የሚቀርበውን አንድ ፕሮጀክት ይዞ መጥቷል። ለራሳቸው ለስጋዊ ሕይወታቸው ኑሯቸውን የሚደጉሙበት ነገር ማመቻቸት አለብኝ፣ ማስተሳሰር አለብኝ ብሎ እነዚህን አራት ዓላማ ነው ይሄ ጉባኤ ያለው። የግቢ ጉባኤያትን ሁኔታ ስንመለከት ግቢ ጉባኤያት ለምን እንደምናስተምር ቅድም ምሁራኑ በደንብ ሲገልጹ ስለነበረ በሃይማኖት የጸና በክርስቲያናዊ ስነ ምግባር የታነጸ ትውልድ ለማፍራት ነው። እሱን ላለፉት 30 ዓመታት ሰርቷል። ስለ ቤተክርስቲያን ያገበኛል የሚል የተማረ ትውልድ መፍጠር፣ ሐሰትን የሚጠላ ፈሪሃ እግዚአብሔር ያለው ትውልድ እንዳያችኋቸው አይነት ወንድሞቻችን እህቶቻችን አፍርቷል ማኅበረ ቅዱሳን። የቤተክርስቲያንን አስተምሮ በዘመኑ ቴክኖሎጂ ውጤቶች ተጠቅሞ ለምዕመናን የሚያደርስ ትውልድ ለማፍራት አስቦ ነው እያስተማረ ያለው ግቢ ጉባኤያትን። ኃላፊነት መሸከም የሚችል የውይይትና የመደማመጥ ባህል ያለው ትውልድ ማፍራት፣ በፍቅርና በታማኝነት የሚያገለግል ትውልድ ለሀገር ለማበርከት፣ በትዳሩ በስራው ታማኝና ደስተኛ የሆነ ትውልድ ለማፍራትና በተለይ ይሄኛውን በደንብ ስሙኝ፣ አባላት ወይም ግቢ ጉባኤያት ምሩቃን በቤተሰባቸው፣ በአካባቢያቸውና በየአጥቢያ ቤተ ክርስቲያናቸው እንደ ሀገር በጎ ተጽዕኖ እንዲያሳድሩ ይፈልጋል። የሚያስተምርበት ዋና ዓላማ እነዚህ ናቸው። አሁን እያስተማረ ያለው ማህበረ ቅዱሳን ግቢ ጉባኤያትን ለማስተማር ምንድን ነው የሰራቸው ስራዎች ካላችሁኝ፣ አንደኛ ስርዓተ ትምህርት አዘጋጅቷል። በቤተ ክርስቲያን ስርዓተ ትምህርት አዘጋጅቶ 1997 ዓ.ም ጀምሮ በስርዓተ ትምህርት ነው ማስተማር የጀመረው። እሱን የሚያግዙ መጻሕፍት፣ መጽሔቶች አሳትሟል። ለትምህርትና ስልጠና የሚሆኑ መምህራንን አሰልጥኗል። ከዋናው ማዕከል እስከ ማዕከላት የሚደርስ ግቢ ጉባኤያትን የሚያስተምርበት መዋቅር ዘርግቷል። ስልታዊ እቅድና የስልታዊ እቅድ ማስፈጸሚያ ልዩ ልዩ ሰነዶችን አዘጋጅቷል። በተለይ ደግሞ ብዙዎቻችሁ የሰለጠናችሁበት የግቢ ጉባኤ ተተኪ መምህራንና ተተኪ አመራር ስልጠናዎችን በመስጠት አገልግሎቱን ለማጠናከር ሰርቷል። አሁን ያሉትን ግቢ ጉባኤያት ስንመለከት ግቢ ጉባኤያት እዚህ ደርሰዋል። ያን ጊዜ ማህበረ ቅዱሳን ሲመሰረት 1984 6 ግቢ ጉባኤ ብቻ ነበረው በሀገር ደረጃ ወይም በዓለም ደረጃ። አሁን በሀገር ውስጥ ብቻ 467 ግቢ ጉባኤያት አሉት። ስንት ግቢ ጉባኤ? 400 ግቢ ጉባኤ ነው፣ batch አይደለም። ኮርስ የምናስተምረው batch ሳይሆን ግቢ ጉባኤ 467 አሉ በሀገር ውስጥ። ከሀገር ውጭ ወደ 18 የሚደርሱ ግቢ ጉባኤያት አሉት፣ ከሀገር ውጭ ደግሞ ማለት ነው። ግቢ ጉባኤያት የሌሉበት የሀገሪቱ ክፍል የለም። በጣም ብዙ ግቢ ጉባኤ ካለው almost nearly 80 ግቢ ጉባኤ የደረሰ፣ 78 ግቢ ጉባኤ የደረሰ አዲስ አበባ ማዕከል አለ። አዲስ አበባ ከተማ ደግሞ ሁለት ግቢ ጉባኤ ያለው ሶማሌ ክልልም አለ፣ ጅጅጋና ደገሃቡር። እሱን ጨምሮ በመላ ሀገሪቱ ግቢ ጉባኤያት አሉ። እነዚህን በዚህ መልኩ አስተምሮ አስመርቋል። የግቢ ጉባኤያት ነባራዊ ሁኔታን ስንመለከት ዓለም አቀፍ ሁኔታው፣ ሀገራዊ ሁኔታው፣ የቤተክርስቲያን መዋቅርና ተማሪው የግቢ ጉባኤን አጠቃላይ ሁኔታ ይወስነዋል። ግቢ ጉባኤን በተመለከተ እነዚህ ማገዝ የምትፈልጉ ሰዎች፣ ትንሽ ብናግዝ የምትሉ ስላላችሁ ይችን ብቻ ላቅርብና በኋላ እናንተን ላቅርብ። እነዚህ ችግሮች አሉባቸው። አንዱ የመምህራን እጥረት፣ ጥራትም ብዛትም የመምህራን እጥረት እኛም ስንማር የገጠመን ነው። አሁንም እንደቀጠለ ነው። ላልሰማችሁ ሰዎች ማለት ነው፣ ቀድማችሁ ለተመረቃችሁ የመምህራን እጥረት አሁንም አለ። ምክንያቱም የግቢ ጉባኤቱ ቁጥር እየበዛ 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 ነው የሄደውና እሱ አለ። ሁለተኛውና ብዙ ጊዜ ብዙ ግቢ ጉባኤያት ላይ የሚያስቸግራቸው የመማሪያ ቦታ፣ የመገልገያ መሳሪያዎችና የገንዘብ ችግር አለባቸው። እነዚህ ሌሎቹን ሶስቶቹን ማህበሩ ራሱ የሚሰራቸው ናቸው። እናንተን ሁለቱ ይመለከቷቸዋል በዋናነት። የመምህራን እጥረት በምን ልክ እንደሆነ ብቻ ላሳያችሁ። አሁን እኛ እጅ ላይ 3510 batch አለን የምናስተምረው ሀገር ውስጥ 3510። በአንድ ሳምንት አንድ ኮርስ ለማስተማር 3510 ኮርስ እናስተምራለን፣ ወይም 3510 batch አለን። ያለን መምህር ግን 1003 ነው። ስለዚህ አንድ መምህር አንድ ኮርስ ካስተማረ ስንቱ እንደሚቀር አያችሁ፣ 72.5% አይሸፈንም። ሁለት ኮርስ ካስተማሩ እነዚህ መምህራን ወደ 42.9% አይማሩም። ሶስት ኮርስ ካስተማሩ ወደ 14% አይማርም። ምን ማለት ነው? አሁን እያስተማርን ያለ ነው አንድ ሰው ከሶስት በላይ ኮርስ እየያዘ አንድ ሰው ብዙ ብዙ burden ተሸክሞ ነው እያስተማረ ያለው። ያ ደግሞ ጥራቱ ላይ ምን እንደሚፈጥር በደንብ ታውቁታላችሁ ተምራችሁ ስላለፋችሁበት። መደበኛ መምህርን በተመለከተ ያሉን መደበኛ መምህራን 50 ናቸው። ጌትነት 50 መምህራን ብቻ ናቸው በመላው ሀገር እና በእነሱ የሚሸፈኑ ኮርሶች እንደ ብዙ ቢሸፍኑ ብለን 400 ቢሸፍኑ ሲቀንሱልን 3110 batch በኢመደበኛ በእናንተ በአብዛኞቻችሁ ወይም በማህበረ አባላት ተተኪ መምህራን በሰለጠኑ በእነሱ የሚሸፈን ነው 3110 ማለት ነው። ያው ነው። በዚህም ብናሰላው መደበኞቹ ይዘውልን 400ን ኮርስ 67.7% አንድ ኮርስ ብቻ የምናስተምር ከሆነ እንግዲህ ሁለት ኮርስ ሶስት ኮርስ ጫና የምናበዛባችሁ ሰዎች ምክንያታችን ይሄ እንደሆነ እንድታውቁት ማለት ነው። በመላው በሁሉም ማዕከላት ያላችሁ ሶስት እንኳን ብያዝ አሁንም 3.3%ቱን ሌላ burden ሌሎች ሰዎች ላይ ተጨማሪ ጫና ፈጥረን ነው እያስተማርን ያለ ነው። ስለዚህ ምን ያክል ማገዝ የምንችለው እጃችን ላይ ያለ ብዙ ነገር እንዳለ እናስታውቃለን። መደበኛ ያላቸው ስንት ናቸው ካለ 50 መደበኛ መምህራን ለማለት ሁሉም ማዕከላት አላቸው ማለት አይደለም። እነዚህ 50 መደበኞቹ 12 ማዕከላት ብቻ ነው ያሏቸው። አገር ውስጥ 50 ማዕከል አለን።
ከ50ዎቹ 12ቱ ማዕከላት ብቻ ነው መደበኛ መምህር ያላቸው ማለት ነው። ከነዚያ ደግሞ በጣም የሚገርመው 41%ቱን መምህር ያለው አዲስ አበባ ማዕከል ነው። አዲስ አበባ ላይ ነው ያለው። ስለዚህ ሌሎቹ 11ዱ ማዕከላት 59%ቱን ብቻ ነው የያዙት። ስለዚህ ብዙ ግቢ ጉባኤ ያለው ማዕከል ግን ምንም መደበኛ መምህር የሌለው ብዙ ነው ማለት ነው። ስለዚህ አንድ መምህር ብንቀጥርለት ለዚያ ማዕከል ምን ያክል ማስተንፈሻ እንደሆነ አስቡት። በመደበኛ መምህራን የሚሸፈነው አጠቃላይ ከአጠቃላይ ኮርሱ 11% ነው። 89%ቱ በኢመደበኛ መምህራን የሚሸፈን ነው። አዳራሽ በተመለከተ ይሄ በደንብ ያሳያችኋል፣ ያለፋችሁበትም ስለምታውቁ 70%ቱ የሌላ የሚጠቀሙ ናቸው። 70%ቱ ወይ ሰንበት ትምህርት ቤት ወይ ሰንበቴ ወይ የሆነ ነገር ማለት ነው። አዳራሽ ያላቸው 17% ናቸው። Almost ወደ 13%ቱ ደግሞ መሬት ላይ፣ እኔ 3 ዓመት የተማርኩት ዛፍ ስር ነውና እኔ አሁንም እሱ አለ ማለት ነው። እኔ የዛሬ 15 ዓመት ነው፣ 15 ዓመት በፊት ነው የተመረኩት 99፣ እና አሁንም ድንጋይ ላይ ወይም ዛፍ ስር የሚማሩ ብዙ ናቸው ማለት ነው። ስለዚህ ብንተጋገዝ፣ ሰብሰብ ብለን ብንነጋገር፣ ሌላውን ነገር ትተነው ሌላውን የምታውቁት የሀገር የቤተክርስቲያን ችግር የሚያንገበግባችሁ እንዳለ ሆኖ ትውልድ የሚፈራበትን ምንጩን የያዝነው እኛ ስለሆን ምንጩ ላይ መስራት የሚያስችል ማገዝ የሚያስችል እድል እኛ እጅ አለ። እንዴት ካላችሁኝ ተመራቂዎቹን ስናያቸው ቅድም እንዳልኳችሁ ከ700 ሺህ በላይ ተመርቀዋል። ግን ባለፉት በ30 ዓመታት ጥቂት የሚባሉት ብዙ ነገር ሰርተዋል። በእኛ ሀገር ብዙ ነገር ተቀይሯል ብለን እናምናለን። ቅድም ዶክተር አለማየሁ እንዳለው ሲነሱበት ከነበረው አንጻር በጣም የሚያስመሰግነው ስራ ሰርቷል። ማህበረ ቅዱሳን በጣም የሚያስመሰግነው ያን ጊዜን የማያውቅ ሰው አሁን ያለውን ላያመሰግን ይችላል። ከተነሱበት አንጻር ግን ብዙ ለውጥ አምጥቷል። ስለዚህ አሁን ከፍ ያለ ነገር ይጠበቅብናል፣ ምንም ጥያቄ የለውም። በሁለት phase አለው ይሄ ፕሮጀክት። Phase one ን የሚመራው ኮሚቴ ይሄን ስራ ይሰራል። አንደኛው ምሩቃን የሚሰበሰቡበት የቴሌግራም ቻናል እና Google Form አዘጋጅቷል ICT ው። ብዙዎቻችሁ በቴሌግራም ይላክላችኋል ወይም ተልኮላችኋል። ያልሞላችሁ ይህን መሙላት ግዴታችሁ ይሆናል። ማለት በጣም ቀላሉ ነገር እሱን Google Form መሙላት ነው። Attendance ስለያዛችሁ በዛ በስልካችሁ ይላክላችኋል። ካለያ ግን በማህበረ ቅዱሳን ዋናው ማዕከል የቴሌግራም group እንደገና በፌስቡክ page ኡም እንልከዋለን። በዛ ትሞላላችሁ፣ ጓደኞቻችሁ ይልኩላችኋል። እሱን platform አዘጋጅቷል። የመማሪያ platform ነው፣ ወይም ዓለም አቀፍ ህብረቱን ወደ አንድ የምንሰበስብበት ወደ አንድ ቋት የምንከትበት platform ነው። እና ከእናንተ የሚጠበቀውን በዛው ሰዓት ለመጠቀም ለመቆጠብ ልናገረው፣ ይሄን Google Form ለምታውቋቸው የግቢ ጉባኤያት ምሩቃን የትኛውም ግቢ በየትኛውም batch በየትኛውም ሁኔታ የነበረ ብቻ በግቢ ጉባኤ ያለፈ አንድ ኮርስም የተማረ ጨርሶም ኮርሱን የጨረሰውንም ቢሆን እንድታስገቡት ለሁሉም የተዘጋጀ ትምህርት ስላለ ማለት ነው። ሁለተኛው የትምህርት መርሃ ግብር በሁሉም ማዕከላትና በተለያዩ አማራጮች ተዘጋጅቶ እየጠበቃችሁ ነው። አንደኛው በአካል ይሄ ጉባኤ በሁሉም ማዕከላት ዋናው ማዕከል ጨምሮ በየሶስት ወሩ ይከናወናል። የዛሬ 3 ወር ይሄ ጉባኤ ይካሄዳል። እንዳሁኑ አይነት የቤተክርስቲያን መምህራንን እንጋብዝላችኋለን። በአይነት ልዩ የሆነ ከእናንተ ጠባይ ከእናንተ ጋር የሚሄዱ ሰዎችን እንግዶችን እየጋበዝን በአካል ትምህርቱ በየሶስት ወር ይሰጣል። በአካል የሚችል በአካል ይገኛል ማለት ነው። በአካል ለማይችል በ virtual የተለያዩ ጉባኤያት ይዘጋጃሉ። ትልልቅ ዓለም አቀፍ ጉባኤያት በ virtual ይዘጋጃል። እሱን በማስታወቂያ እናሳውቃቸዋለን። ዝግጅቶቹ አልቀዋል። በ virtual ም በአካልም መማር ለማይችል ወይም ሁለቱንም መማር ለሚፈልግ ደግሞ እና ግቢ ጉባኤ ስማር ኮርስ አምልጦኛል፣ በደንብ አልተማርኩም፣ አሁን ካለው ከገጠመኝ አንጻር እንደገና ብማር እፈልጋለሁ የሚሉ ብዙ ሰዎች ገጥመውናል። የተለያየ ቦታ ሲመደቡ የቆጫቸው ማለት ለእነሱ እንደገና ትምህርት አዘጋጅተናል። የ e-learning የሚባል በስርዓት ትመዘገባላችሁ። የርቀት ትምህርት ነው የሚሰጣችሁ። ዶክመንቶች ተዘጋጅተው አልቀዋል፣ ይላክላችኋል። እየተማራችሁ እየተፈተናችሁ ትመረቃላችሁ እንደገና ማለት ነው። እሱን የሚፈልግ ደግሞ በ e-learning በዛ ተዘጋጅቷል። ይሄን ደግሞ የማይችል ቤቱ በተቀመጠበት ወይም ስራ ቦታው ላይ ባለው ትንሽ አንብቦ መማር ለሚፈልግ ደግሞ በተለያዩ የተለያዩ የትምህርት አይነቶች በተለያዩ ርዕሰ ጉዳዮች በጽሁፍ ትምህርት ተዘጋጅተዋል።
በየጊዜው post ይደረግላችኋል በምትገቡበት ቴሌግራም group ላይ ማለት ነው። አንዱ እሱን ጨርሷል ማህበረ ቅዱሳን። ሌላው ምሩቃን ለራሳቸውና ለሌሎች የሚጠቅሙ ፕሮጀክቶች እንዲተገብሩ ልዩ ልዩ ስልጠናዎች ይሰጣል። የስራ ፈጠራ ውድድር፣ የአቅም ግንባታ ስልጠናዎችንና ጠንካራ ኢኮኖሚ ማህበረሰብ መገንባት የሚያስችሉ ነገሮች ተዘጋጅተዋል። ለዛሬ የምነግራችሁ ለዛሬ 3 ወር አሸናፊውን የምንለይበት አንድ ስራ ልስጣችሁ። ማንኛውም ሰው በየትኛውም ዓመት የተመረቀ በየትኛውም ግቢ የትኛውም ስራ የሚሰራ መወዳደር ይችላል። የትም ቦታ ያለ። የፕሮጀክቱ መስፈርት ከኦርቶዶክሳዊ ስርዓት የማያፈነግጥ ወይም ከኦርቶዶክሳዊ አስተምሯችን ያላፈነገጠ መሆን አለበት። ፕሮጀክቱ የምትሰሩት ቤተክርስቲያንና ኦርቶዶክሳዊን የሚጠቅም፣ ውጤቱ ቤተክርስቲያንን፣ ሀገርን፣ ኦርቶዶክሳዊን የሚጠቅም እንዲሆን ይበረታታል የምትሰሩት የስራ ፈጠራ። የፕሮጀክቱ አካሄድን በተመለከተ ተወዳዳሪዎች የስራ ፈጠራ ሀሳባቸውን በጽሁፍ ያቀርባሉ። በጽሁፍ ታቀርባላችሁ የስራ ፈጠራችሁን። ጽሁፉ በዳኞች ከተገመገመ በኋላ ለሁለተኛ ዙር የሚያልፉ ተወዳዳሪዎች የአቅም ማጎልበቻ ስልጠና እንዲወስዱ ይደረጋል። ያስገባችሁት ፕሮጀክት በዳኞች ይገመገምና ለሁለተኛ ዙር ውድድር የምታልፉት የተለየ ስልጠና አሰልጣኞች ተዘጋጅቷል፣ ያሰልጥኗቸዋል። ከዛ ከስልጠና በኋላ ተወዳዳሪዎች ስራቸውን የማሻሻል ፍላጎት ካላቸው እድል ይሰጣቸዋል። እንደገና ማለት አይ እንደገና ባየው ካለ ይሰጠዋል መልሶ። ከዚያ በመጨረሻ ተወዳዳሪዎች በባለ ሀብቶች ፊት የስራ ፈጠራ ሀሳባቸው ላይ ገለጻ ያደርጋሉ። ባለ ሀብቶች ተዘጋጅተዋል። እዚህ ሀገር ውስጥም አሜሪካም ሀገር ያሉ ባለ ሀብቶች አዘጋጅተን ጨርሰናል። ስለዚህ ታቀርባላችሁ ማለት ነው ለነሱ። ባለሀብቶች የወደዱትን ወይም ያለፈውን ፕሮጀክት መርጠው ይወስዳሉ። ሙሉ ወጪውን እነሱ ስፖንሰር ያደርጋሉ ማለት ነው። ስለዚህ ከዛሬ ጀምራችሁ የፈጠራ ሀሳባችሁን ተጠቅማችሁ ስራችሁን ማሻሻል፣ ስራ መፍጠር መብታችሁ ነው። ሙሉ ወጫችሁን የሚችሉ ባለሀብቶች አዘጋጅተናል። የውድድሩ ጊዜ ከዛሬ ጀምሮ ለተከታታይ አንድ ወር የመጀመሪያውን ድራፍት ማቅረቢያ አንድ ወር ሰጥተናችኋል። አንድ ወር ከዛ በኋላ ወደ ሁለተኛ ዙር የሚያልፉት ስልጠና ተሰጥተው የዛሬ 3 ወር በምናከናውነው ጉባኤ ያለፉት announce ይደረጋሉ ማለት ነው። ፕሮጀክቱን የምታስገቡት ማህበረ ቅዱሳን 5 ኪሎ ህንፃ ሁለተኛ ፎቅ የህዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ቢሮ ማስገባት ትችላላችሁ። በየማዕከላቱ ያላችሁ የማዕከላት ጽሕፈት ቤት ወይም የማዕከላት ህዝብ ግንኙነት ላይ ታስገቡታላችሁ። እነሱ ወደ ዋናው ማዕከል ይልኩታል። Communicate ከዛ ተወዳደራችሁ። የትም ቦታ ያለ መወዳደር ስለሚችል ማለት ነው። ስልክ 0962 17 17 17 ቀላል በቃላችሁ ትይዙታላችሁ። 0962 17 17 17 በሱ መደወል ትችላላችሁ። እንግዲህ መልካም እድል። ከእናንተ ምን ይጠበቃል ነው። ከማኅበረ ቅዱሳን ይህን ተዘጋጅቷል። ከእናንተ ምን ይጠበቃል? ሌሎቹ እንዳሉ ነው። ስራ ያላገኙ ወንድሞቻችንን ስራ ወደሚቀጥሩ ድርጅቶች መስጠት፣ ስራ ስናገኝ ወደ እናንተ እዛ group ኡ ላይ እንደ አይነት ስራ አለ፣ ስለዚህ የምትችሉ ተወዳደሩ የሚለው እንዳለ ሆኖ ይሄ የተለየውን ውድድር ነው አሁን announce ያደረኩላችሁ። በዛ መልኩ ባለፈው ዓመት ብዙ ሰዎች ስራ እንዲይዙ አድርገናል። በዚህኛውም ዓመት በደንብ አጠናክረን እንቀጥልበታለን። ከእናንተ የመጀመሪያው Google Form ኡን መሙላት ነው። ሁለተኛው የሚሰጠውን ትምህርት ከፈለጋችሁ ማለት መማር ከፈለጋችሁ መማር ትችላላችሁ በምትፈልጉት አማራጭ። ሶስተኛው ልዩ ልዩ ስልጠናዎች የወሰዱትና በወሰዱት ስልጠና ልክ ማገልገልና ግቢ ጉባኤያትን መደገፍ የምትፈልጉ ሰዎች መደገፍ ትችላላችሁ። እንዴት መደገፍ እንችላለን ካላችሁኝ አንድ ምሳሌ ብቻ አቅርቤ ልጨርስ። ከእናንተ ብዙ ነገር ግቢ ጉባኤያትን ለመደገፍ ብዙ ነገር አይጠበቅም። ለምሳሌ አንድ የተመረቀ ሰው በአመት 200 ብር ብቻ፣ ስንት ብር? በስንት በወር ነው ያልኩ፣ በቀን በአመት 200 ብር ብቻ ለግቢ ጉባኤያት አገልግሎት ይሁንልኝ ብሎ በቅዱሳን account ቢያስገባ እና አሁን ዛሬ እዚህ አዳራሽ ያላችሁትን ታያላችሁ፣ በመላው ዓለም እየተከታተሉ ያላችሁት አላችሁ። ወደ ህብረቱ የሚገባው ከ700 ሺህ በላይ ተመርቋል። Minimum ቁጥር ለያዝ በጣም ትንሽ እናንተ ከዚህ ከወጣችሁ በኋላ ብዙ ሰው ስለምታስገቡ 200 ሺህ ሰው ብንሰበስብ በዚህ አንድ ወር 200 ሺህ ሰው ቀላል ስለሆነ ማለት ነው።
ብንሰበስብና 200 ብር ብቻ በአመት አንድ ጊዜ 200 ብር ብቻ ብታዋጡ 40 ሚሊዮን ብር ማውጣት ይቻላል። ይሄ 40 ሚሊዮን ቅድም እንደነገርኳቸው 12 ማዕከላት ብቻ ነው መደበኛ መምህር ያላቸው። ከ50ው ለ37 ማዕከላት ለአንድ መምህር 20 ሺህ ብር በወር እየከፈላችሁ ለ3 ዓመት ግቢ ጉባኤያትን ማስተማር ትችላላችሁ። በአንድ ዓመት ላይ ብቻ 200 ብር አወጣችሁ ማለት ነው። እንደዛው ነው፣ ብራችሁ አያልቅም። እዛው የተረፈው ብር ለአንድ ማዕከል የግቢ ጉባኤ አስተባባሪ ታስታውሳላችሁ። በማዕከል ደረጃ ግቢ ጉባኤ አስተባባሪ የሚባል አለ። መደበኛ ብትቀጥሩላቸው ለተማሪዎቹ ለ40 ማዕከላት 15 ሺህ ብር እየከፈላችሁ በወር ማለት ነው ለ2 ዓመት ግቢ ጉባኤያትን ማገዝ ትችላላችሁ። ስንት ብር አወጣችሁ? በስንት ጊዜ? አንድ ዓመት ያወጣችሁ ስንት ዓመት ያሰራችኋል? 3 ዓመት መምህራንን ለ37 ማዕከላት፣ የግቢ ጉባኤ አስተባባሪ ለ2 ዓመት ለ40 ማዕከላት። አሁን ይሄ የሚከብደው አለ? በጣም እንግዲህ እናንተ ታውቃላችሁ። የወንድሞቻችሁና የእህቶቻችሁን ችግር ትቀርፋላችሁ ማለት ነው። የግቢ ጉባኤያትን ታናናሾቻችሁ፣ ታናናሽ ወንድሞቻችሁ እናቶቻችሁ ይገባሉ፣ ልጆቻችሁም ነገ ይገባሉ። ይሄ ደረጃ phase 2 ወይም ደረጃ 2 ምንድን ነው ካላችሁኝ ቅድም ዶክተር አለማየሁ ያቀረበው ነው። በደንብ ስላቀረበው ብዙ አልነካውም። Announce ሲደረግላቸዋል። በቃ ትንሽ ከፍ ማለት ይጠበቅብናል አይደል? አሁን ከዚህ በኋላ ትንሽ ከፍ ማለት እንደ ሀገር ሀገሪቱን ተጽዕኖ መፍጠር የሚችል፣ ሀገሪቱ ላይ የኢኮኖሚ ኦርቶዶክስ የኢኮኖሚ ማህበረሰብ በማህበራዊ ጉዳይ ላይ ተጽዕኖ መፍጠር የሚችል፣ በፖለቲካው ጉዳይ ተጽዕኖ መፍጠር የሚችል፣ ሀገር በመምራቱ ጉዳይ ተጽዕኖ መፍጠር የሚችል ስብስብ መሆን መቻል አለበት። እኔ ኢትዮጵያ ውስጥ አይደለም በአፍሪካ ተጽዕኖ መፍጠር የሚችል ትውልድ፣ በቂ የሆነ ትውልድ ወጥቷል ከግቢ ጉባኤያት። ይሄን እናምናለን። ታውቃለህ፣ ወንድሞቻችሁና እህቶቻችሁ በመላው ዓለም ተጽዕኖ እየፈጠሩ ያሉ አሉ። በመላው ዓለም ናሳ ውስጥ እነ ዶክተር እንዳወቅ፣ ካናዳ ውስጥ እነ ዶክተር ጌታቸውን ታውቋቸዋላችሁ። ዓለምን በደንብ በቁጥጥራቸው ስር እያዋሉ ያሉ ወንድሞቻችሁ ከግቢ ጉባኤ የወጡ ማለት ነው። አሁንም እዛ ውስጡ ነው እያገለገሉ ያሉ ማለት ነው። ኮሪያ፣ ህንድ፣ ቻይና ማለት አይደረስባቸውም የተባሉ ቦታዎች ቤተ ክርስቲያን ተክለዋል። የእናንተ ወንድሞች እዛ በሄዱበት አይደለም ኢትዮጵያን ዓለምን መቀየር የሚችል አቅም አለው ይሄ ስብስብ። በጣም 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 በትልቁ ማሰብ መቻል አለባችሁ። እንደው ሌላውን ትታችሁት ለራሳችሁ፣ ለማርሳን አይደለም፣ ለቤተ ክርስቲያን አይደለም፣ ለሰንበት ትምህርት ቤት አይደለም፣ ለሌላ አገልግሎት አይደለም፣ ራሳችሁ ተሰብስባችሁ እስቲ ኑሯችን እንደጉመው፣ ወይም ከግቢ ጉባኤያት የሚወጡት ተማሪዎች እኮ የሚቀጥራቸው ሰው እያጡ ነው፣ መገፋቱ ምን እንደሆነ የምናላዝንበት ነውና ለምን የሆነ ነገር አናረግም ብላችሁ እነዛ 200 ሺዎች 200 ብር ያዋጡት ለግቢ ጉባኤ ለራሳቸው 3 ሺህ ብር አውጥተው የሆነ ነገር እናደርግ ቢሉ 600 ሚሊዮን ብር ማዋጣት ይችላሉ። አንድ ጊዜ ብቻ ማለት ነው። እንደምታውቁ 600 ሚሊዮን ብር በእኛ ሀገር ብዙ ነው አይደል? አንድ ባንክ አሃዱ ባንክ የተቋቋመው በ500 ሚሊዮን ብር ነው። ስለዚህ አንድ ፋብሪካ አይደለም ሁለት ሶስት ፋብሪካ ገንብታችሁ የሚመረቀውን ኦርቶዶክሳዊ ወጣት ሁሉ በቃ ተስፋ እንዳይቆርጥ አለንላችሁ፣ ተማሩ፣ እናንተ ችግር የለውም የምትገቡበት ስራ ሞልቷል የምትሉት ልባችሁን ሞልታችሁ መናገር የምትችሉበት ነገር መፍጠር ትችላላችሁ። የራሳችሁ ኑሮ መደጎም ትችላላችሁ። የራሳችሁ ቅድም እንዳለው ነው ዶክተር፣ አሁን ባለሀብት ከእናንተ ሀገር የሚታደግ ወይም ድሃ ሊያስተዳድር የሚችል በድሃ ላይ የማይቀልድ ኦርቶዶክሳዊ ባለሀብት ኦርቶዶክሳዊ ኢኮኖሚ ማህበረሰብ ይፈልጋል። ይህን ትችላላችሁ ነው። ይሄን የሚሰራ ኮሚቴ ተዋቅሮ በማርሳን ስራ አስፈጻሚ እየተሰራ ነው ያለው። እንደደረሰ እሱ present ያደርጋል። ይሄኛው ኮሚቴ የ phase one ኮሚቴ ስለሆነ እሱን ስለጨረስን ነው ዛሬ ያቀረብነው። በየሶስት ወሩ እየተማራችሁ ቅድም ያልነው platform ላይ group ላይ ከገባችሁ phase two የሆነ ቀን present ይደረግላችኋል። ያን ጊዜ ምንድን ነው የታሰበው? ለምን ነበር የሰበሰቡን? ሰበሰባችሁን ምንድን ነው ልታደርጉን ያሰባችሁት የምትሉት ጥያቄ ይመለስላቸዋል። ሌላ team ተዘጋጅቶ እየሰራ ነው ያለው። በዚህ ሀገር፣ በአፍሪካ፣ በመላው ዓለም ይሄ የግቢ ጉባኤ ዓለም አቀፍ ህብረት ምን አይነት ተጽዕኖ መፍጠር ይችላል፣ ለራሱም ለሀገርም ለቤተ ክርስቲያንም ለዓለምም ምን ማድረግ ይችላል የሚለውን እየተሰራ ነው ያለው። እሱ እንዳለቀ ያስተዋውቃሉ። ስለመጣችሁ እዚህ ስላገኘናችሁ እግዚአብሔር ይስጥልን፣ እናመሰግናችኋለን።
ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለመምህራችን ለቀሲስ ሙሉቀን ብርሃኑ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። በአጠቃላይ መንገዳችን እንዴት ነው የሚሆነው፣ ህብረታችን ምንድን ነው የሚሆነው የሚለውን አጠቃላይ የፕሮጀክት ሀሳብ ነው ያቀረቡልን። ገብቷችኋል? ተረድታችሁታል? አብረን ስንሄድ ደግሞ ወደፊት በደንብ የምንረዳውና ሁላችንም የዚህ platform ተሳታፊ የምንሆንበትን ሁኔታ ነው እየተፈጠረ ያለው። ማህበረ ቅዱሳን ባለፉት 30 ዓመታት ያገኛቸውን ልምዶች አካብቶ ከተመረቁ በኋላ ደግሞ ያሉትን የግቢ ጉባኤያት ምሩቃን በአግባቡ ይዤ ለራሳቸውና ለቤተ ክርስቲያን የሚጠቅም አገልግሎት እንዲያገለግሉ ማድረግ እችላለሁ የሚል commitment ወስዷል። ግልጽ ነው አይደል? ማህበረ ቅዱሳን ይህንን commitment ወስዷል። እናንተ ደግሞ ይህንን commitment ለመቀበልና በዚያ ውስጥ ለማገልገል ለመስራት ይህንን ኃላፊነት መውሰድ አለባችሁ። ከዛሬ ጀምሮ በዓለም አቀፍ ከዚህ በፊት የጀመርነውን የድህረ ግቢ አገልግሎት እንዳለ ሆኖ በዓለም አቀፍ ደረጃ የግቢ ጉባኤያት ምሩቃን ህብረት በዋናው ማዕከል በሚመለከታቸው ማስተባበሪያዎችና በማዕከላት በሚመለከታቸው የዋና ክፍላት አማካኝነት ተደራጅቶ ተቋቁሞ አገልግሎት ጀምሯል ማለት ነው። ስለ ሁሉም ነገር የእግዚአብሔር አምላካችን ስም የተመሰገነ ይሁን። ስለነበረን ጊዜ ሁሉ ከጅማሬ እስከ ፍጻሜ ያልተለየን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በጣም ብዙ ስለሆናችሁ ነው እንጂ ሀሳብ ብሰጣችሁ እናንተ ደግሞ የምትጨምሩት በጣም ብዙ ሀሳብ እንደሚኖር ተስፋ አደርጋለሁ። ነገር ግን በምንፈጥረው የቴሌግራም group ላይ ሀሳባችሁን የምትሰጡበት system ከእናንተ የሚጠበቀው ሳንሰላች በአጭር ጊዜ፣ ረዥም ጊዜም ከሆነ እንዳያደክመን፣ በአንድ ወር ውስጥ ቢያንስ ያልነውን 200,000 ሰው እናምጣና ወደሚቀጥለው phase ስራዎቻችን መሄድ እንችላለን። ቅድም የተነገሩትን ፕሮጀክት ተግባራዊ ለማድረግ በየጊዜው በዚያ በሚፈጠረው platform አማካኝነት መልእክቶች ይተላለፋሉ። Actively react ታደርጋላችሁ። በዚያ መሰረት የምንሰራ ይሆናል ማለት ነው። ሁላችንም ለፍጻሜ ጸሎት እንነሳ።